እሺ፣ ምን ይላል ጥያቄሽ? ካለ።
Okay፣ እኔ የምጠይቅህ ማለት ነው፣ እኔ ወደ ሙስሊም መምጣት እፈልጋለሁ። ቤተሰቦቼ እንዳሉ ማለት ነው። ይሰማካል?
አዎ።
ቤተሰቦቼ እንዳሉ ሙስሊም ናቸው። የክርስቲያን ዘር የለብኝም። እኔ በሆነ አጋጣሚ ምክንያት ወደ ክርስትና ሃይማኖት ገባሁኝ። ግን አሁን ላይ ያንን ሃይማኖት መተው እፈልጋለሁ። ወደ ቤተሰቦች ሃይማኖት መቀላቀል እፈልጋለሁ። አንደኛ ደግሞ ባለቤቴ ሙስሊም ነው፣ እኔ ክርስቲያን ነኝ። ግን ለ13 ዓመት ያህል አብረን እየኖርን ነው። በመሀል ላይ ልጅ ተፈጥሯል እና ከባድ ነው። ያኒ በሁለት ሃይማኖት ልጅን ማሳደግ በጣም ይከብዳል። ስለዚህ እኔ ደግሞ አያቴ ደግሞ በፊት ስትሞት እኔ ቀብሬ ላይ እንዳትቆሚ አውፋ አላልኩልሽም፣ ብሞት እንኳ የእኛን ሃይማኖት ክደሽ ምናምን ብላኝ እኔ እንደ አጋጣሚ እሱ አልፈቀደም። ስደት ላይ ሆኔ አያቴን አጣኋትና ሁሌ በህልሜ ትመጣብኛለች እሷ ማለት ነው። እና ሁሌ እጸጸታለሁኝ። ስለዚህ አሁን ወደ ትክክለኛ ሃይማኖቴ ወደ ቤተሰቦች ሃይማኖት መግባት እፈልጋለሁ። ግን ስለዚህ ሃይማኖት ብዙ የማውቃቸው ነገር የለም። ገባ? በህፃንነቴ ነው ወደዚህ ሃይማኖት የተቀላቀልኩት ማለት ነው፣ ወደ ክርስትና ሃይማኖት። እና ሁሉንም የማውቀው የኦርቶዶክስ ሃይማኖትን ነው።
እሺ፣ አሁንም ወደ እስልምና ስትመጪ ወደ ቤተሰቦቼ ሃይማኖት ብለሽ ሳይሆን አምላክ ለነቢያቶች ሁሉ ያስተምሩ ዘንድ ለሰው ልጅ ያወረደውን እስልምናን ሃይማኖት እከተላለሁ ብለሽ መሆን አለበት። እስልምና የቤተሰብሽ ሃይማኖት አይደለም። እስልምና አምላካችን አላህ ለነቢያቶች ሁሉ ያስተምሩ ዘንድ ሲያወርድላቸው የነበረው ብቸኛው መለኮታዊ ሃይማኖት። አምላካችን አላህ ስብሐነሁ ወተዓላ እስልምና ሲገልጽ ራሱ እንዳወረደው ነው የገለጸው። إن الدين عند الله الإسلام አለ። ትክክለኛውና ተቀባይነት ያለው ሃይማኖት ከአላህ ዘንድ እስልምና ብቻ ነው አለ። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት እከተላለሁኝ ብሎ የፈለገ ሰው ያ ሰው ተቀባይነት የለውም የፈለገውን ሃይማኖት ቢከተል አለ አምላካችን አላህ። وهو في الآخرة من الخاسرين አለ። በቀጣዩም ዓለም ከሞት በኋላ ለሚቀጥለውም ዓለም ከከሰሩት ሰዎች ከጀሃነም ሰዎች ይሆናል ከእስልምና ውጭ ሌላን ሃይማኖት የተከተለ ሰው አለ። ولا تموتن إلا وأنتم مسلمون አለ። አደራ የሰው ልጆች ሙስሊም ሆናችሁ እንጂ እንዳትሞቱ፣ ሙስሊም ሆናችሁ እንጂ ወደ እኔ እንዳትመጡ። ነቢያቶችም ሁሉ እስልምናን ነበር ሲያስተምሩ የነበሩት። ከኑህ እንጀምር። ኑህ ወደ ህዝቦቹ በተላከ ጊዜ ምን አለ? وأمرت أن أكون من المسلمين አለ ሱረት ዩኑስ ላይ። እኔም ከሙስሊሞች እንደሆን ዘንድ ታዝዣለሁኝ፣ አምላኬ አላህ ሙስሊም እንደሆን ነው ያዘዘኝ አለ። አብርሃም ሙስሊም ነበር። አብርሃም ስለ እርሱ ሲናገር አምላካችን አላህ ምን አለ? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين አለ። አብርሃም አይሁዲም አልነበረም፣ ክርስቲያንም አልነበረም። ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር፣ ከአጋሪዎችም አልነበረም በፍጹም አለ። ይህ ማለት አንድ አምላኩን አላህን ብቻ ነበር የሚገዛው፣ በእርሱ ላይ አንዲትንም አካል አያጋራም ነበር አብርሃም አለ። እሺ፣ ዩሱፍ ዓለይሂ ሰላም እንዲሁ ዩሱፍ ምን አለ ከመሞቱ በፊት? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين አለ። ዩሱፍ ከመሞቱ በፊት እንዲህ ሲል አላህን ተማጸነ። رب قد آتيتني من الملك፣ አምላኬ ሆይ ከስልጣንም ያውና ይሄን ያክል ስልጣን ሰጥተኸኛል፣ ግብፅ ሀገር ላይ ንጉስ ነበር። وعلمتني من تأويل الأحاديث አለ። እንዲሁም ደግሞ ህልምን መፍታትን አስተምርኸኛል። ሰዎች ህልምን መፍታት የተሰጠው የሙዕጂዛ አይነት ተአምር ነበር ለዩሱፍ። ከአምላኩ ዘንድ በሚመጣለት ቃል መሰረት የሰዎችን ህልም ይፈታ ነበር። ከዚያም ቀጥሎ ምን አለ? توفني مسلما أنت وليي في الدنيا والآخرة አለ። አምላኬ አላህ ሆይ በቅርቢቱም ዓለም በሚቀጥለውም ዓለም ረዳቴና አጋዤ አንተ ብቻ ነህ አለ። ሱብሓነላህ። ለምን ይሄን አለ? በስልጣኔ ላይ አልመካም። ምንም እንኳን ስልጣን ቢኖረኝ ያላንተ ምንም ነገር አይደለሁም። እኔ በአንተ እየታገስኩኝ የምኖር ነኝ አለ ዩሱፍ ዓለይሂ ሰላም። ከዚያም ቀጥሎ ምን አለ? توفني مسلما፣ አደራ አምላኬ እስልምና ላይ ሳለሁኝ ግደለኝ አለ። توفني مسلما፣ ሙስሊም አድርገህ ውሰደኝ ወደ አንተ አለ። ስለዚህ ዩሱፍ ምንድን ነበር? ሙስሊም ነበር ማለት።
ሙሴና ሀሩን ወንድሙ ሙስሊሞች ነበሩ። ይህንንም ሲገልጽ አምላካችን አላህ ሱረት ዩኑስ ላይ ምን አለ? وأوحينا إلى موسى وأخيه أن تبوآ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة وقال موسى لقومه يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ሙሴም ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ አላቸው፣ ከፈርዖን ግፍና በደል በፈሩ ጊዜ ማለት ነው። ህዝቦቹ ምን አላቸው? ሙሳ ሊያጠነክራቸው إن كنتم آمنتم بالله አላቸው፣ ህዝቦቼ ሆይ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ብቻ ላይ ብቻ ተመኩ፣ እንዳትፈሩ አብሽሩ። ሙስሊም እስከሆናችሁ ድረስና በእርሱ የምታምኑ እስከሆናችሁ ድረስ በእርሱ ላይ ብቻ ተመኩ እያለ አስተማራቸው። ሙስሊም እንዲሆኑ ምን ያስተማራቸው ነው። ኢየሱስ ሙስሊም ነበር። ለሐዋርያቶቹም እስልምና ያስተማራቸው። አምላኬ አንድ አላህ ነው ብቻ ብሎ ነበር ሲያስተምራቸው የነበረው። እኔ ነብይ ነኝ ብሎ ነበር ሲያስተምራቸውም የነበረው። አምላካችን አላህ ስብሐነሁ ወተዓላ የኢየሱስ ሐዋርያቶች እንዳለ ሙስሊሞች እንደነበሩ ሲገልጽ እንዲህ ብሎ ይናገራል። ምን አለ ሱረቱል ማኢዳ ላይ? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ወደ ኢየሱስ ሐዋርያቶችም ቃሌን ባስተላለፍኩ ጊዜ አለ አምላካችን አላህ። ያም ያስተላለፍኩላቸው ቃል ምንድን ነበር አለ? أن آمنوا بي وبرسولي፣ እናንተ የኢየሱስ ሐዋርያቶች ሆይ በእኔ በአላህ በአምላካችሁና በላኩላችሁ ነብይ በኢየሱስ ወይንም በዒሳ በእርሱ ነብይነት በእኔ አምላክነት እመኑ ብዬ ቃሌን አስተላለፍኩላቸው ለሐዋርያቶች አለ። ወዲያውም እነርሱ ቃሉ አመና፣ እነርሱም እንዲሁ ምን አሉ? እነሆ በአንተ አንድ አላህ አምላክነትና በላክልን በኢየሱስ ነብይነትም አምነናል። ወሽሀድ ቢአና ሙስሊሙን አሉ፣ እኛም ሙስሊሞች መሆናችንንም መስክር ብለው ተናገሩ። አየሽ አይደለም? እስልምናንም ነው ሲከተሉት የነበረው። ኢየሱስም እንዲሁ ከማረጉ በፊት አምላካችን አላህ ከአይሁዲዎች ግድያ አድንሃለሁኝ ወደ እኔም እንድታረግ አደርግሃለሁ ብሎ ቃል ገብቶለት ነበር እና ያንን ባዳነው ጊዜ ከማድረጉ በፊት እንዲያደርግ ከማድረጉ በፊት እርሱን ኢየሱስ ቃል አስይዟቸው ነበር ለሐዋርያቶቹ የሄደው፣ አደራ ከእኔ በኋላ ባስተማርኳችሁ በእስልምና ሃይማኖት ላይ ቀጥ ልትሉና ሳስተምራችሁ የነበረውንም ለሰዎች እስልምና ልታስተምሩ ዘንድ ብሎ ቃል ኪዳን ይዞባቸው ነው የሄደው። ይሄንንም ሲገልጽ ምን አለ ቁርአን ላይ? فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأنا مسلمون። ሐዋርያቶቹ ምን አሉት መጨረሻ ላይ? እነሆ በአንድ አላህ አምነናል፣ እንዲሁም አንተ ነቢይ መሆንህንም እንደዚያው እንዲሁም ሙስሊሞች መሆናችንንም መስክር፣ ያውና ቃል ኪዳናችንን ተቀበል አሉት። ግልጽ ነው አይደለም? ይህ ነው። እናም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምም መጨረሻ ላይ ሲላኩ ምን አላቸው አላህ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به وما إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه። ሙሐመድ ሆይ አላቸው፣ እነሆ ዛሬ ለአንተና ለህዝቦችህም እስልምናን ሃይማኖት ትከተሉት ዘንድ ደነገግኩላችሁ አለ። ከዚህ በፊት ለአብርሃም፣ ለኑሕና ለሙሴ፣ ለዒሳ ወይንም ለኢየሱስ ይከተሉት ዘንድ ደንግጌላቸው የነበረውን ያንኑ እስልምናን ሃይማኖት እነሆ ለአንተና ለህዝቦችህም ዛሬ ደነገግኩልህ አላቸው። አየሽ አይደለ? ደንጋጊው ማን ነው? የእስልምና ሃይማኖት ሙሐመድ አይደለም፣ አምላክ አላህ ስብሐነ ወተዓላ ነው። ለማን ለማን ነበር የተደነገገው? በዚህ የቁርአን አንቀጽ መሰረት ለሙሐመድ ብቻ ሳይሆን ከእርሱ በፊት ለነበሩት አጠቃላይ ሁሉም ነቢያቶች የተደነገገ ከአምላክ ዘንድ ለሰው ልጆች በነቢያት አማካኝነት ሲላክ የነበረ መለኮታዊ ብቸኛው እውነተኛው ሃይማኖት ነው። ስለዚህ የቤተሰብሽ ሃይማኖት ሳይሆን አሁን የምትመለሽበት የተፈጠርሽበት እንዲሁም ደግሞ አምላክ ለነቢያቶች ያስተምሩት ዘንድ ሲልከው ወደ ነበረው ትክክለኛው እስልምና ሃይማኖት ነው። አሽሀዱ እምለውን እየተከተልሽ በይ። አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመድን
ረሱሉላህ።
ረሱልላህ።
ማሻአላህ። ከዚህ በኋላ ሙስሊም ነሽ። ወደ ተፈጠርሽበት ሃይማኖት ተመልሰሻል። የተፈጠርሽበት ሃይማኖት ስንል አምላካችን አላህ ስብሐነሁ ወተዓላ ሱረቱ ሩም ላይ ይህን አስመልክቶ ምን ብሏል? فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون አለ። የሰው ልጆች ሆይ ለትክክለኛውና ለእውነተኛው እስልምና ሃይማኖት ብቻ ፊታችሁን አዙሩ፣ እርሱም ብቻ ተከተሉ አለ። ሌሎችን አትመልከቱ፣ አትከተሏቸውም አለ። فأقيموا فطرة الله التي فطر الناس عليها። እስልምና ሃይማኖት ማለት አምላክ አላህ የሰው ልጆችን ሁሉ ሲፈጥራቸው የፈጠረባቸው ሃይማኖት ሲሆን አለ። لا تبديل لخلق الله፣ የአላህን ፍጥረታት መቀየር አይቻልም ብሎ ከልክሎ ነበር። የማለት በፈጠረባቸው ሃይማኖት ያድጉ ዘንድ ነው የሰው ልጆችን ያዘዛቸው። ነገር ግን ሰዎች ከጊዜ በኋላ ይህን የአላህን ቃል በመጻረር ወደ የራሳቸው ሃይማኖት ይቀይሯቸዋል ልጆቻቸውን በሚወለዱ ጊዜ። እና ذلك الدين القيم አለ አምላካችን አላህ፣ ይህ ብቻ ነው እውነተኛው ሃይማኖት እስልምና ብቻ። ولكن أكثر الناس لا يعلمون አለ። ነገር ግን አብዛኛው ሰው ይሄን እውነታ አያውቁም አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? የሰው ልጆች ሁሉ ሲፈጠሩ ሙስሊም ተደርገው እንደሚፈጠሩ ሲናገሩ كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አጠቃላይ የሰው ልጆች ሁሉ በሚወለዱ ጊዜ ሙስሊም ተደርገው ነው የሚወለዱት አሉ። ከዚያም በኋላ ነው ወላጆቻቸው ወዳሉበት ሃይማኖት የሚቀይሯቸው አሉ። ወይ ወደ ክርስትና ወይ ወደ አይሁድነት፣ ወደ ሌሎችም ወዳሉበት ሃይማኖት ይቀይሯቸዋል እንጂ ወላጆቻቸው አምላክ አላህ የሰው ልጆችን አክብሮ በስነ ስርዓት በእስልምና ሃይማኖት ነው እንዲወጡ እንዲወለዱ የሚያደርጋቸው። ስለዚህ ወደ ተፈጠርሽበት ትክክለኛ የነቢያቶች ሃይማኖት ወደ ሆነው ደርሰን የተመለስሽው። ያልሽው ቃል ትርጓሜው ምንድን ነው? አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ ሌላ የለም ብዬ መሰክራለሁ። ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። እሺ፣ እና ሸዋር መውሰድ አለብሽ፣ ሶላት መጀመር አለብሽ። ስምሽ ማን ነው?
ዙምራ።
ዙምራ። ጥሩ፣ በዚሁ ስም ይጽደቅልሽ። እሺ።
አይ፣ ይሄ ስሜን አልቀየርኩትም፣ የበፊቱም ነው። ያኔ የሙስሊም ስም ነው ዙምራ።
መርሃባ። ጥሩ፣ በዚሁ ቀጥይ።
አይ ግን ማለት ነው ወንድሜ፣ አንድ ጥያቄ። አሁን እኔ ስለ ሶላት ስለምን የማውቀው ነገር የለኝም። ገብቶ ካለ በዚህ በሃይማኖቴ ገፍቼ መሄድ አለብኝ። ወደዛ ወደዚህ መወላወል የለብኝም። ገብቶ ካለ ስለዚህ አሁን እኔ ምንድን ነው ማድረግ ያለብኝ? እነዚህን ነገሮች ለማወቅ ምን ላድርግ?
እሺ፣ ማነው እስኪ ከእናንተ ከመካከላችሁ እኔ ብላችሁ አንዳችሁ ጻፉና ይችን ልጅ ስለ ሶላት የሚያስተምራት ሙስሊም ሴት ልጅ እፈልጋለሁኝ comment ላይ እኔ አስተምራታለሁ እኔ ብላችሁ ጻፉና በውስጥ follow መልሽላቸው። እሺ፣ በአንድ እና የኔ ቆንጆ እያለችሽ ነው እና አንዳቸውን ያስተምሩሻል። ሁሉም በፍቅር ነው የሚያስተምሩሽ። አብሽሪ እና ስለ ሶላት ትማሪያለሽ። ቁርአንም እንዲሁ group ያላችሁ group አስገባት፣ ቶሎ ብለሽ መቅራት አለብሽ፣ ትማሪያለሽ። ያለው
እሺ ወንድሜ አመሰግናለሁ።
መርሐባ። እሺ፣ ቀጣይ። እሺ፣ እና መልሽላቸው። እሺ፣ follow መልሽላቸው እና በውስጥ እሺ፣ ያልጨረስሽ ካለሽ እሺ፣ ቀጥይ። መርሐባሽ።
አይ።
ናም።
አይ፣ የሆነች ጓደኛ ጠይቅልኝ ብላኝ ነው። ዘካተል ማል ለአያት መስጠት ይቻላል ወይ? ለእናት?
አይቻልም፣ አይቻልም። ዘካተል ማል ለአባት መስጠት አይቻልም፣ ለእናት መስጠት አይቻልም፣ ለአያቶች መስጠት አይቻልም፣ ለልጆች መስጠት አይቻልም። ለምን? እነዚህን ከንጹህ ገንዘባችን የመቀለብ ግዴታ ስላለብን ከሌላቸው የሚበሉት አባቶቻችንና አያቶቻችን ልጆቻችን እኛ የመስጠት ግዴታ አለብን። ስለዚህ ስንሰጣቸው ከዘካ ገንዘብ ሳይሆን ከንጹህ ገንዘብ ነው። ከእነዚህ ከጠቀስኳቸው ውጭ ያሉት ዘመዶች ግን የተቸገሩ ድሃዎች ከሆኑ መስጠት ይቻላል። የዘካ ገንዘብ ማን ነው? ለምሳሌ አጎትሽ፣ አክስትሽ፣ ወንድም እህቶችሽ እንዲሁ ድሃዎች ከሆኑ ምስኪኖች ከሆኑ ከሌላቸው ለእነርሱም መስጠት ይቻላል ማለት ነው።